24 ሰዓት አልሞላም እንዴ? 24 ሰዓት ሞልተዋል እኮ ሩታዬ እያላችሁ ነው። አብርሽ የት ነው ያለው? እንዲሁም የአብርሽ ጓደኞች ሩታን በምን አይነት መልኩ treat እያደረጓት ነው? السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የኔ ቤተሰቦች የፈንዲሻ ቲዩብ እንዴት ናችሁ? حبايب ደህና ናችሁልኝ ወይ? እኔ አለሁ፣ ሁሉ ሰላም ነው الحمد لله رب العالمين። እና ያው ከብዙዎቻችሁ የ commentator ኦች ጥያቄ ተነስቼ ዛሬ ያው ቪዲዮ ልሰራላችሁ ተገድጃለሁኝ። ቪዲዮ የመስራት ሀሳብ ራሱ አልነበረኝም፣ ግን ለውድ ቤተሰቦቼ መመለስ አለብኝ። ይሄ እነሱ አስጨንቋቸው እንደዚህ እንትን እያሉ ለምንድነው ቪዲዮ ማልሰራላቸው ብዬ ነው ዛሬ በአጭር ቪዲዮ የመጣሁላችሁ። በመጀመሪያ ይህን ቪዲዮ like፣ share፣ subscribe፣ comment ማድረግ እንዳትረሱ፣ እንዲሁም share አድርጉለት ለአብርሽ። የብዙዎቻችሁ ጥያቄ ፈንሻዬ ምንድነው 24 ሰዓት እንዴ ምን ይዘሽብን መጣሽ የምትሉ አትጠፉምና እሱ ምንድን ነው የሚለውን እስከ መጨረሻ ይህን ቪዲዮ ሳታቋርጡ ከሰማችሁት መልሱን ታገኛላችሁ። ምን እንደሆነ ቆይታችሁ ከኛ ጋር ይሁን። ትናንት በተሰራው ቪዲዮ ፈንሻዬ commentator ኦች 24 ሰዓት ሞልቷ ምናምን እንዲሁም የሩታ አድናቂ ነን ወይም የሩታ ምንድን ነው የሚባለው ጥላት ነው ወይስ ምንድን ነው? ስሙ ጠፋብኝ። ብቻ ሩታን ለማሸማቀቅ ሩታዬን ዝቅ ለማድረግ አንዳንድ ሰዎች አላችሁና አብርሽን 24 ሰዓት እስኪሞላው ካልመጣሁ በቃ ቤት ለቅቄ እሄዳለሁ ምናምን ብለሽ አልነበር? ኦ የት አለ ሄድሽው ምናምን እያላችሁ አንዳንዶቻችሁ comment እየኮመታችሁኝ ነውና በነገራችን ላይ በመጀመሪያ ማወቅ ያለብንና ማወቅ ያለባችሁ ትዳር ማለት እንደዚህ በ24 ሰዓት የሚፈርስ ወይም በ24 ሰዓት የሚገነባ ነገር አይደለም። ምናልባት ያው በ24 ሰዓት ሊገነባ ይችላል። ማፍረስ ቀላል ቢሆንም ዳግም እንዳይገነባ ይሆናል እና አንዳንዴ እሷ እንደዛ ብላ በንዴት በብስጭት ስሜት 24 ሰዓት ምናምን ምናልባት አብርሽን ለማስፈራራት ይሆናል እንዲመጣላት ስለምትወደው እሱም ብላ ተሰዳ እሱም ብላ ከዛች ባለፈው ጠፍታ ምናምን አላየንም እንዴ? ለሱ ብላ እንደዛ ዝቅ ብላ ሩታ ማለት ክብር የሚገባት ልዕልት የሆነች ቆንጅዬ ምንም አይወጣላትም ሲጀመር እና ከሩታ ጎን ነው ልትሆኑ የሚገባው ብዙዎቻችሁ። አንዳንዶቻችሁ ግን 24 ሰዓት ከሞላ በኋላ አልጠብቅህም አለሽም ወይ እስካሁን አብርሽ ቤት ነሽ ለምን ቤተሰቦች ጋር ሄድሽ ምናምን የምትሉ ሰዎች አላችሁ። ደግሞ ያው በዚህ መሀልም የሩታ እህት ሜላት ስልክ እየደወለችላት መሰለኝ፣ ምንድን ነው እንደዚህ ምናምን ድሮም እኮ እኛ እንደዚህ ብለንሻል። አሁን በመሀል ሩታዬን በቃ ያልሆነ አጣብቂኝ ውስጥ እየከተትናት ነው። እና ብዙዎቻችን ከሩታዬ ጎን መሆን አለብን። አብርሽዬ ቤቱን ለቆ የወጣው ያለ ምክንያት አይደለም፣ ስለሚወዳት በጣም ስለሚያፈቅራትኝ ያ በእሷ ሲጀመር አይደራደርም። ታውቃላችሁ ሀሰን እኮ አፈቅራት አለሁ ብሎ እንደዛ ሲሄድ በቃ እምቧ ዘራፍ ያለ ሰውዬ ነው። በጭራሽ እንዴት ይደፈራለሁ? ምክንያቱም ሩታ በቃ ሚስቴ ነች፣ ሚስቴ ነች። በምንም ነገር መፈተን የለብኝም። እንደ ፍቅረኛ ወይም እንደ normally አይነት ሰው እኔ ልፈተን አይገባም። ምክንያቱም ውድ ባለቤቷ ነኝ ብሎ ነው አብርሽ እንደዛ በቃ እንጅድ አለው። ከምር ግን አብርሽ የት ይሆን ያለው? የሆነ በቃ ቪዲዮ ቢሰራልን ማታ ቪዲዮ ከሰራ በጣም ደስ ይለኛል። ለእናንተም አንዳንድ ነገሮችን share አደርግላችኋለሁኝ። ማታ ቪዲዮ እንደሚለቁ ያው አልጠራጠርም። ትናንት በጣም በጉጉት እየጠበቅን ሁላችንም ምንም አይነት ነገር ወላ ሩታ ወላ አብርሽ ወላ ካሜራማናቸው ምናምን ወላ ጎረቤት ማንም ቪዲዮ ይሰራ የለም በእነሱ ጉዳይ። ግን እኔ በቃ ትዝብት ነው እና ሩታዬ ነገ አብርሽ መጥቶ ደስተኛ ሁና ስትኖር እንዳይቆጫችሁ ለምን 24 ሰዓት ምናምን እስከሚሞላ እንደዚህ እያላችሁ ሩታን ዝቅ ለማድረግ ባትሞክሩ። ምክንያቱም ነገ አብረው ሲሆኑ ትጸጸታላችሁ። ለምን እንደዚህ ብለን ተናገርን፣ ለምን ሩታዬን ዝቅ እንድትል፣ እንድትከፋ፣ እንድታለቅስ አደረግናት ብላችሁ እንዳትጸጸቱ ከወዲሁ የእኔ የውደታችሁ ምክር ነው። እና ሩታዬ ያው ትዳሯን ማፍረስ አትፈልግም አይደለም 24 ሰዓት ሞልቶት 48 ሰዓት ሞልቶትኝ ለምን 78 ሰዓት አይሆንም? ቁጭ ብላ ነው የምትጠብቀው። ምንም ማድረግ አይቻልም። እንግዲህ ያው ይሄን ደግሞ comment የምትጽፉት የአብርሽ አፍቃሪዎች ልትሆኑ ትችላላችሁ። እና ሩታዬ ምን ሩታዬ እኮ ጅል አይደለችም። በእንደዚህ ምክንያት ቤቷን ለቃ ወጥታ ነገ የአብርሽ አፍቃሪ ነኝ የምትለዋ ደግሞ መታ ሌላ ነገር እንዲፈጠር አትፈልግም።
ሩታ ማለት በጣም ጎበዝ፣ ቆንጅዬ፣ አስተዋይ ሴት ነች እና ሲመስለኝ እንደውም አሁን አሁን እንደዚህ እያላችሁ የምትኮምቱ ልጆች የአብርሽ አፍቃሪ ናችሁ። ያው በእርግጥ ፍቅር አይከለክልም፣ ግን እሱን አፈቀርን በዚህ ምክንያት ከቤት አስወጥተን እኛን በቃ በሩታ ምትክ እኛ እንሆናለን ምናምን ብላችሁ አስባችሁ ከሆነ እንደዚህ comment የምትጽፉትኝ ይቅርባችሁ። ምክንያቱም ሩታና አብርሽ በቃ ምንም ሊጣሉ ሊኮራረፉ ምናምን አይደለም 24 ሰዓት ሳምንት፣ ወር ሊዘጋጉ ይችላሉ፣ ግን የሚለያዩ ሰዎች አይደሉም። ስለዚህ ያልሆነ comment ባትኮምቱ ብዬ አስባለሁኝ። እንዲሁም አብርሽ በጣም አሁን ላይ ግን እያበዛው ነው እውነት ለመናገር እኔ ከእናንተ ጎን ልሆን ፈልጌ አይደለም፣ ግን ምንድን ነው እንደዚህ በቃ ድምፁን ጸጥ ምናምን ብሎ የሄደው እንዴ? ሴት ልጅ አይደለች እንዴ ሩታዬ? ለምን አይደውልላትም? ለምን በቃ እንደዚህ እንደዚህ ነው። ወንድ ነው እኮ እንደውም ችግርን የሚፈታው። ስለዚህ ሩታዬ ከጎንሽ ነኝ ምናምን። አሁን ሩታ ከዛ ቤት ብቻዋን በቃ እኔ ራሱ አሳዘነችኝ። እኔ እነ ሜሉ ጋር ብትሄድ ራሱ እናቷ ጋር ደስ ይለኛል። እንዴ እሱ ትቷት ሄዶ እሷ ምን በውጣት ነው እዛ ሄዳ ቁጭ የምትለው ግን? እና ብቻ አንዳንዴ ያው ለመፍረድ ነገራቶች ትንሽ ከበድ ይላሉ። በቃ ግራ የሚያጋባ ነገር ነው ለውሳኔ። እና ሩታ ያው ብቻ ያለችበት ሁኔታ ትንሽ depression ውስጥ የሚከት ቢሆንም ግን ያው የአብርሽ አፍቃሪ ነን ባዮች ስላሉ ለእነሱ አብርሽን ሰታ መሄድ አትፈልግም። ሩታ ብልጥና ጎበዝ አስተዋይ ነች እላችኋለሁኝ። حبايبي ያው የእሱ አፍቃሪ የሆናችሁ ተረጋጉ። ምንም ማድረግ አይቻልም። እንግዲህ አንዴ ተቀድማችኋል። አብርሽ ደግሞ አታብዛው፣ በቃ ወደ ቤት ተመለስና ሩታ እንደውም አበባ ይዘክ ምናምን ይቅርታ ውድ ምንድን ነው ይባለው ባለቤቴ ምናምን ብለህ ቪዲዮ ስራልን። እኛ አሁን 24 ሰዓት ሞልቷል እኮ እያሉ እኛ የሩታን ወዳጆች በቃ ሊያሸማቅቁን የሞከሩ ሰዎችን በቃ ልታኮራን ይገባል። በቃ ማነው ወንዱ ምናምን እንዳልከ ሀሰን አፈቅራታለሁ ሲል አሁንም የሆነ ነገር ማለት አለብህ አብርሽ። እሺ አብርሽ ይህን share አድርጉለት። አብርሽን እኮ ስልክ ደውዬ ማውራ ነው የሚመስለው፣ አትሻብኝ እና ይሄን ቪዲዮ share አድርጉ ለአብርሽ። አብርሽ የተደብቆ እንደሆነ አላውቅም። በቃ ስልክ ጥፍትፍት አድርጓል። Text አይመልስ፣ voice አይመልስ፣ ሩታዬ ስትደውልለት ስልክ አያነሳ ምናምን ነገርዬ የሆነ አሜሪካ የሄደ ሁሉ ነው የሚመስለው። እንደዚህ ህልም ማለቱ አይደለም ሩታዬን በሩታ ዙሪያ ያለ ነው። እኛ በቃ ተጨንቀናል፣ ያስጨንቃልም ሲጀመር እና ያለው ነገር እንደዚህ ነው። ጥሩ ነገር እንደሚኖር አልጠራጠርም። አብርሽ ያው እንደሚመጣ እንደሚመለስ እኛ በቃ አሁን ከሩታ ጎን ሆነን ውስጣችን የተሰበረን ሰዎች እንደሚያኮራን አብርሽ አንጠራጠርም። እና ሀባይ ወዳችኋለሁ። መልካም ጊዜ። Bye bye።